የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አጠገቤ ይገኛሉ። ክብርት አምባሳደር፣ ስለ ጊዜው አመሰግናለሁ። እንግዲህ ከቅድም ጀምሮ ትላንትም ከትላንት በስቲያም ሁሉም ነገር በአጠቃላይ እንግዶችን እየተቀበሉ ይገኛሉ። ኢትዮጵያ ደግሞ 38ኛውን የአፍሪካ ህብረት ጉባኤ ለማስተናገድ እንግዶቿን በስፋት እየተቀበለች ትገኛለች። አሁን ላይ ያለው አቀባበል ስነስርዓትና ገጽታው ምን ይመስላል?
እንግዲህ አጠቃላይ አመሰግናለሁ። በመጀመሪያ ሻዳይ፣ በአጠቃላይ የአፍሪካ ህብረት የዘንድሮውን ከማዘጋጀታችን በፊት የአምና ያዘጋጀነውን ምን ይመስላል፣ ጠንካራ ጎኑ፣ ደካማ ጎኑ ብለን ገምግመን ከዛ በማግስቱ ነው ወደ ስራ የገባነው። አመቱ ሙሉ ነው የተዘጋጀ ነው ማለት ይቻላል። እንግዲህ አዲስ አበባ ከተማን በማስዋብ፣ የሚጎበኙ ቦታዎችን በማዘጋጀት፣ የሚያስፈልጉ ሆቴሎችን በሚገባ ደረጃውን የጠበቀ እንዲሁም በማዘጋጀት፣ ትራንስፖርት፣ አዳዲስ መኪኖችን በማዘጋጀት፣ አቅርቦቶችን በማዘጋጀት በደንብ አድርገን አመቱን ሙሉ የተለያዩ ተቋማት በጋራ ሆነን ያዘጋጀ ነው። ካዘጋጀን በኋላ እንግዲህ አቀባበል ነው። አቀባበልን በተመለከተ እንግዲህ ከዚህ እንኳን ብንጀምር 4 ቀናችን ነው እንግዶቻችንን ማስተናገድ ከጀመርን። ውጭ ጉዳይ ሚኒስትሮች ወደ ሀገር ባለፉት 2 ቀናት ተቀብለን ወደ ሀገር ገብተው ስብሰባቸውን የካውንስሉን ስብሰባ እያደረጉ ነው ያሉት። ከዛ ቀጥሎ ደግሞ መሪዎች መቀበል ነው። የዘንድሮ የመሪዎች ቁጥሩ በጣም ከፍ ያለ ነው። አምና በመሪ ደረጃ 25 ሀገራት ነበር የመጡት። ዘንድሮ 35 ሀገራት ነው የሚጠበቁት። ከዛ ውስጥ እስካሁኗ ሰዓት ድረስ ከ30 በላይ መሪዎች ገብተዋል። ሌሎቹን ደግሞ በምክትል ጠቅላይ ሚኒስትሮች፣ በጠቅላይ ሚኒስትር እና በምክትል ፕሬዚዳንት ደረጃ የሚጠበቁ ሀገራትም ደግሞ እየገቡ ነው ያሉት፣ እየተቀበልን ያለ ነው። አቀባበል እንግዲህ ከዚህ ከኤርፖርት ጀምሮ ኤርፖርቱ በጣም ተውቦ ልዩ ሆኖ ነው የጠበቀው። ከተማም ከገቡ በኋላ ውጭ ጉዳይ ሚኒስትሮቹ በተለይ የአዲስ አበባን መለወጥ በጣም ሲደነቁ ነበረ። አዳዲስ የሚጎበኙ ቦታዎች፣ የታደሰው ቤተ መንግስት፣ አዲስ አፍሪካ ኢንተርናሽናል ኮንቬንሽን እንደውም ዝግጅት አዘጋጅተን ውጭ ጉዳይ ሚኒስትሮችን ያስተናገድንበት ነበረ። ከተማዋ ተለውጣለች ብሎ በጣም ሲደነቁ ነው የነበረው። መሪዎች በተመሳሳይ ሁኔታ ለውጡ መኖሩን ከውጭ ጉዳይ ሚኒስትሮቻቸው፣ ከ advance team፣ ከኤምባሲዎቻቸው እየሰሙ ያሉ መሆኑንና ደግሞ አንዳንዶቹ በመሀል እየመጡ እያዩ ስለሆነ በየቀኑ ኢትዮጵያ እየተቀየረች ነው፣ አዲስ አበባ እየተቀየረች ነው እያሉ በጣም እየተደነቁ ያሉበት ሁኔታ ነው ያለው። እንግዲህ እንግዶቻችን በሰላም መጥተው በሰላም እንዲሄዱ ደግሞ አስፈላጊው የደህንነትና የጸጥታ ዝግጅትም ተደርጓል። እንግዶቻችን የገቡት በጣም እየተደሰቱ ነው ያሉት። የቀሩትን ደግሞ ተቀብለን በደንብ ተደስተው ኢትዮጵያን አውቀው ጎብኝተው ስብሰባቸውን ተካፍለው እንዲሄዱ፣ ኢትዮጵያ ደግሞ ገጽታዋን ከፍ የሚያደርግ፣ ክብሯን ከፍ የሚያደርግ፣ ተደማጭነቷን ከፍ የሚያደርግ ዝግጅት አድርገን እንግዶቻችንን እየተቀበልን ያለንበት ሁኔታ ነው ያለው።
መልካም፣ እንግዲህ አምባሳደር፣ ጉባኤው በተለይ የኢትዮጵያ ብሔራዊ ጥቅምን ስኬታማ ለማድረግ ምን ተግባራት እየተከናወኑ ነው ይላሉ?
እንግዲህ እንደ አንድ አባል ሀገር አንዱና እንደ ደግሞ እንደ አስተናጋጅ ሀገርም ደግሞ በቅርበት መሆናችን ብዙ ጠቀሜታ አለው። ምክንያቱም በርካታ መሪዎች ወደ ሀገር በሚመጡበት ጊዜ እነዚህ ሀገሮች እየሄድን በማግኘት የምንፈጀው ጊዜ እና በተለይ የምናንቀሳቀሰው የሰው ኃይል እዚሁ በመሪ ደረጃ ክቡር ጠቅላይ ሚኒስትራችን መሪዎችን አቻዎቻቸውን እያገኙ የሁለትዮሽ ጉዳዮች ላይ ውይይት እየተደረገ ነው ያለው። በውጭ ጉዳይ ሚኒስትር ደረጃ ደግሞ ውጭ ጉዳይ ሚኒስትራችን እንዲሁ አቻዎቻቸውን እያገኙ ውይይት እያደረጉ ያሉ ነው። ይህ አንድ ጠቀሜታ አለው። ሁለተኛ ደግሞ የአፍሪካ ሕብረት ባዘጋጀው አጀንዳዎች ላይ ኢትዮጵያም የራሷን የብሔራዊ ጥቅሟን ለማስከበር የሚጠቅሙ አጀንዳዎችን ቀድማ ተዘጋጅታበት እየተሳተፈች ነው ያለው። ለምሳሌ እኛ አሁን ተመርጠናል። የአፍሪካ ሕብረት የሰላምና ጸጥታ የካውንስሉ አባል፣ የምክር ቤት አባል ሆነናል። አንዱ ይሄ ከጥቅማችንን ከማስከበር አንጻር ሊገለጥ የሚችል ነው። በርካታ አጀንዳዎች ላይም ደግሞ የራሳችን አጀንዳ ብቻ ላይ ሳይሆን የጎረቤት ሀገራት፣ የቀጠናው እና ሌሎች ዓለማዊ አጀንዳዎች ላይም ተሳትፎ እያደረግን ነው ያለ ነው። ኢትዮጵያ ተሳትፎዋ ከፍ ያለ፣ ተደማጭነቷም ከፍ ያለ መሆኑን እየታየ ያለ ነው።
መልካም፣ እንግዲህ ክብርት፣ 38ኛው የአፍሪካ ህብረት ጉባኤ ዘንድሮ ለየት የሚያደርገው በተለይ ኮንፈረንስ ቱሪዝም ላይ በርካታ ስራዎች ሲሰሩ ነበረ። አዲስ አበባ ብዙ ኮንፈረንስ ቱሪዝሞችን እያካሄደች ትገኛለች እና ይሄ አሁን ይሄ ወቅቱ ላይ በተለይ የአፍሪካ ህብረት ጉባኤ መካሄዱ የኢትዮጵያን ገጽታ ከማሳየትና ከመቀየር አኳያ ያለው አንድምታ እንዴት ይገለጻል?
ይሄ ትልቅ ጠቀሜታ ነው እንግዲህ ያለው። እኛ የኮንፈረንስ ቱሪዝም አንዱ መንግስት በተለይ ዘንድሮ ትኩረት ሰጥቶ እየሰራንበት ያለ ነው። ከአፍሪካ ህብረት ጉባኤ እንኳን በፊት ትላልቅ የሚባሉ ከ40 በላይ ዓለም አቀፍ ኮንፈረንሶችን አስተናግደናል። አሁን ደግሞ በዚህ በደመቀ ከፍ ባለው ዝግጅትና አዲስ አበባን አስውበን ማረፊያ ቦታቸውንና ትራንስፖርት ጉብኝት ቦታዎችንና ሌሎች ዝግጅቶችን አድርገን ስንቀበል ኢትዮጵያ ከኮንፈረንስ ቱሪዝም ተጠቃሚነቷና ተመራጭነቷ ከፍ እያደረገ የሚሆን ነው። በተለይ አዲስ አፍሪካ ኮንቬንሽን አንዱ በቀጣይ በርካታ ኮንፈረንሶች ወደ ኢትዮጵያ እንዲመጡ የሚያደርግ ነው። ሲያደንቁ ነበረ ቦታው ላይና ባዘጋጀነው ፕሮግራምና አንዱ ተመራጭ ያደርገዋል። ሌላው እንግዲህ ዝግጁነታችን፣ እንግዳ ተቀባይነታችን፣ በተለይ እንግዶችን ተቀብለን ማስተናገድና ስኬታማነቱ ላይ መስራታችን ኢትዮጵያ በኮንፈረንስ ቱሪዝም ተጠቃሚ እንድትሆን፣ ተመራጭ እንድትሆን የሚያደርጋት ነው። በርካታ ዓለም አቀፍ መድረኮችን ለማዘጋጀት ብቃት ያላትና በድጋሜ አዲስ አበባ በተለይ የዲፕሎማሲ ከተማ ናት የሚለውን የሚያጸና ዝግጅቶችን ያደረግንበት ሁኔታ ነው ያለው። ኢኮኖሚያዊ ጠቀሜታ አለው፣ ፖለቲካዊ ጠቀሜታ አለው፣ እንዲሁም ዲፕሎማሲያዊ ጠቀሜታ አለው ማለት ነው። ይህን ጉባኤ በሰላም አጠናቀን መጨረሳችን፣ ተዘጋጅተን መጨረሳችን።